ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎችን ይዘን ቀርበናል። ዜናዎችን ወደ እናንተ በማድረስ አብሬያችሁ የምቆየው ይበልጣል ሰውነት ነኝ። ወደ ቀዳሚው ዜና ስናልፍ በወላይታ ሶዶ ከተማ የተጀመሩ ሕዝብ ተኮር ፕሮጀክቶች ሂደትን ለመገምገምና ከማህበረሰቡ ጋር ምክክር ለማድረግ ጠቅላይ ሚኒስትር አብይ አህመድ ደቡብ ክልል ወላይታ ሶዶ ከተማ ገብተዋል። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳውና ሌሎች ከፍተኛ የስራ ኃላፊዎች ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ሌሎች ከፍተኛ የስራ ኃላፊዎች አቀባበል አድርገዋል። በጠቅላይ ሚኒስትሩ የተመራው ልዑክ ከዚህ ቀደም በቀዳማዊት እመቤት ጽሕፈት ቤት ፕሮጀክት ግንባታው የተጀመረውን የዳቦ ማምረቻ ፋብሪካ የግንባታ ሂደት ይጎበኛሉ ተብሎ ይጠበቃል። ከጽንፈኞች መሀል ወርቃማውን አማካይ ፍለጋ የአዲስ ወግ አብይ ጉዳይ ሶስተኛው ክፍለ ጊዜ ጽንፈኝነትን የመከላከል እርምጃዎች ላይ አተኩሮ እየተካሄደ ነው። ከብልጽግና ፓርቲ ተስፋዬ በልጅጌ፣ የሰላም ሚኒስትሩ ብናልፍ አንዱዓለም እንዲሁም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በሀሳብ አቅራቢነት ተሳትፈዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን በአንድ ሀገር የኔ ብቻ ማለት አይቻልም፣ የእኛ የሚባል እንዳለ ማስተዋል ያስፈልጋል ሲሉ አስገንዝበዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም በበኩላቸው ሰላምን የማምጣት ስራ ከለውጡ አንስቶ ትኩረት እንደተሰጠው አንስተው ጽንፈኝነትን ለማስቀረት ብዝሃነትን ለመቀበል የሚያስችሉ ሰፊ ስራዎች ተሰርተዋልም ብለዋል። ሌላኛው አስተያየት ሰጭ አቶ ተስፋዬ በልጅጌ የኢትዮጵያ ፖለቲካ ከጽንፈኝነት እንዲላቀቅ የሀሳብ ሽግግር ማድረግ ወሳኝ ስለመሆኑ አውስተዋል። መረጃውን ከጠቅላይ ሚኒስትር ጽሕፈት ቤት ተመልክተነዋል። በተማሪዎችና መምህራን እየተሰሩ ያሉ የሳይንስ ፈጠራ ስራዎች ተጨባጭ ውጤት እየታየባቸው መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። የትምህርት ጥራትን በማረጋገጥ የብልጽግና ጉዟችንን በሳይንስ ፈጠራ ስራ እውን እናደርጋለን በሚል መሪ ሀሳብ ሰባተኛው ከተማ አቀፍ የሳይንስና የፈጠራ አውደ ርዕይ በወዳጅነት ፓርክ መካሄድ ጀምረዋል። በመርሃ ግብሩ መክፈቻ ላይ መልእክት ያስተላለፉት የከተማ አስተዳደሩ ከንቲባ አዳነች አቤቤ በተማሪዎችና መምህራን እየተሰሩ ያሉ የሳይንስና የፈጠራ ስራዎች ተጨባጭ ውጤት እየታየባቸው መሆኑን ገልጸዋል። በአውደ ርዕዩ በተማሪዎችና በመምህራን የቀረቡት የሳይንስ ፈጠራ ስራዎች የማህበረሰብ ችግሮችን በተግባር መፍታት እንደሚቻል ያሳዩበት መሆኑን ገልጸዋል። የአዲስ አበባ የትምህርት ቢሮ ኃላፊ ዘላለም ሙላቱ በበኩላቸው በአውደ ርዕዩ ላይ የቀረቡት የሳይንስ ፈጠራ ውጤቶች ችግር ፈችና ለሀገር ልማት ወሳኝ መሆናቸውን ገልጸዋል። በኢትዮጵያ የታካሚዎችን መረጃ በዲጂታል መንገድ መመዝገብ ሊጀመር ነው ተባለ። በዚህም ጤና ሚኒስቴር ከጋቪና ጂኤስአይ እና ማስተር ካርድ ጋር ስምምነት ፈጽሟል። ይሄው የታካሚዎችን ምዝገባ የማዘመን ተግባር ታካሚዎችን በአግባቡ ለመንከባከብና ተገቢውን ክትትል ለማድረግ እንደሚረዳ የጤና ሚኒስትሯ ዶክተር ሊያ ታደሰ ጠቁመዋል። በ15 ወራት ውስጥ ከ1 ሚሊዮን በላይ የታካሚዎችን መረጃ እንደሚመዘግብም አመላክተዋል። በተለይ በገጠሩ የኢትዮጵያ ክፍል ላይ እንደሚሰራና በአዲስ አበባም በተመረጡ የጤና ተቋማት ላይ ምዝገባው እንደሚጀመር ገልጸዋል። አሰራሩ በገጠሩ የኢንተርኔት አገልግሎት በሌለባቸው የኢትዮጵያ ክፍልም ጭምር እንደሚሰራ ነው የታወቀው። ከ15 ዓመት በኋላ በሁለተኛው ምዕራፍ ምዝገባ እንደሚቀጥልም ተመላክቷል። ዘገባው የባልደረባችን ፋና ብርሃኑ ነው። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት የመግባቢያ ሰነድ ተፈራርመዋል። ይህ የመግባቢያ ሰነድም ሀገራዊ በሆኑ ጉዳዮች ላይ አብሮ ለመስራት ይረዳል ተብሏል። በተለይ በብሔራዊ መግባባት፣ በዴሞክራሲ ግንባታና በግጭት አፈታት ላይ በጋራ መፍትሄ ለማምጣት ይረዳል ነው የተባለው። በተጨማሪም የሲቪክ ማህበረሰብ ድርጅቶች እየሰሩ ያለውን ስራ ከፖለቲካ ፓርቲዎች ጋር በተቀናጀ መልኩ እንዲሰሩና ለውጥ እንዲያመጡም ስምምነቱ እንደሚረዳ ተገልጿል። አብሮ አለመስራት አሁን ሀገራችን ላለችበት ችግር አንዱ መንስኤ በመሆኑ ይህንን ለመቅረፍ አንድ እርምጃ ይሆናል ተብሏል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች ግንቦት 11 ቀን 2014 ዓ.ም ባደረጉት ውይይት በተለያዩ ዘርፎች የሚታዩ ልዩነቶችን የሚያሰፉ እንቅፋቶችን ሙሉ ለሙሉ በማፍራረስ የጋራ ሀገራዊ ጉዳዮች ላይ በቅንጅት የሚሰራበትን ሁኔታ ማመቻቸት እንደሚያስፈልግ አስምረውበታል። በአዲስ አበባና ቢሾፍቱ ከተሞች ጥቂት የዶሮ እርባታ ስፍራዎች ላይ ሰሞኑን የተከሰተው የዶሮ በሽታ እንዳይዛመት ህብረተሰቡ አስፈላጊውን የጥንቃቄ እርምጃ እንዲወስድ የግብርና ሚኒስቴር አሳሰበ። የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ለኢትዮጵያ ዜና አገልግሎት እንደገለጹት ባሳለፍነው ሳምንት በቢሾፍቱና በአዲስ አበባ ከተሞች ውስን የዶሮ እርባታ ቦታዎች የዶሮ በሽታ ተከስቷል። በሽታው በንክኪ የሚዛመት በመሆኑ በእርባታ ቦታዎች በተወሰኑ ዶሮዎች ላይ ከተከሰተ ሌሎች ዶሮዎችን ሙሉ በሙሉ ስለሚያጠፋ ጥንቃቄ ያሻል ብለዋል።
የበሽታውን መንስኤና ምንነት ለማጥናትም የጥናት ቡድን ተቋቁሞ ናሙና እየተሰባሰበ መሆኑን ገልጸው ውጤቱ ሲታወቅ ለሕዝብ ይፋ እንደሚደረግ ተናግረዋል። በሽታው እንዳይዛመት እየተወሰዱ ካሉ እርምጃዎች መካከል ዶሮ አርቢዎች ለተሻሻሉ የዶሮ ዝርያዎች እርባታ ከውጭ የሚገባውን የበሽታው መንስኤ እስኪጣራ የለማ እንቁላል ዝውውር መታገዱን ገልጸዋል። በሽታው እስካሁን በሰዎች ላይ ያደረሰው ጉዳት ባይኖርም ሚኒስትሩ ስራ ከመጀመሩ በፊት የተንቀሳቀሱ ዶሮዎች ስለሚኖሩም ለጊዜው የዶሮ እንቅስቃሴ መገደብ የተሻለ አማራጭ እንደሆነ ገልጸዋል። መንግስት በተፈናቃይ መጠለያዎች የሚገኙ ህጻናትን ከጎጂ ድርጊቶች የሚጠብቅ እርምጃ እንዲወስድ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቀረበ። ኮሚሽኑ የዓለም ህጻናት ቀንን አስመልክቶ መልእክት አስተላልፏል። የመንግስት አካላት በመጠለያዎች ለህጻናት የተመቹ ቦታዎች እንዲያዘጋጁ፣ ህጻናት መጠለያ ውስጥ ጥቃት ስለሚፈጸምባቸው አቤቱታ የሚቀርብበትና ተጠያቂነት የሚሰፍንበትን የአሰራር ስርዓት ጭምር እንዲዘረጉም አሳስቧል። ኢሰመኮ ባለፉት 10 ወራት ወደ 1.5 ሚሊዮን የሚጠጉ የሀገር ውስጥ ተፈናቃዮች በሚገኙባቸው አምስት ክልሎች ባሉ 47 መጠለያ ጣቢያዎችና አካባቢዎች ላይ ባደረገው የሰብአዊ መብቶች ክትትል መሰረት የሀገር ውስጥ ተፈናቃይ ህጻናት ለከፍተኛ የምግብ እጥረት መጋለጥና ትምህርት ማቋረጥን ጨምሮ ለጾታዊ ጥቃት፣ ለጉልበትና ለወሲባዊ ብዝበዛ፣ ለልመናና ሌሎች ጎጂ ድርጊቶች ተጋላጭ እንደሆኑ መረዳቱን ገልጿል። የተፈናቃይ ህጻናት ለተደራራቢ ጎጂ ድርጊቶች የመጋለጥ ዋነኛ መንስኤዎች በመፈናቀል ሁኔታና ሂደት ህጻናት በቤተሰብ፣ በማህበረሰብና በመንግስት የሚደረግላቸው ጥበቃና እንክብካቤ መላላት፣ ኢኮኖሚያዊ ችግሮች እንዲሁም የፍትህ አካላት ውጤታማነት መቀነስ ስለመሆናቸው አመላክቷል። ተመልካቾቻችን፣ የሀገር ውስጥ መረጃዎችን በዚህ ቋጭተናል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች የምናልፍ ይሆናል። በሱዳን ባለፈው ጥቅምት ወር አልቡርሃን መራሹ ኃይል በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ ከ100 በላይ ለተቃውሞ አደባባይ የወጡ ንጹሐን ዜጎች በጸጥታ ኃይሎች መገደላቸው ተሰማ። ቢቢሲ የሱዳን ዶክተሮች ማዕከላዊ ኮሚቴን መረጃ ዋቢ አድርጎ እንደዘገበው አብዛኞቹ ንጹሐን ዜጎች በመዲናዋ ካርቱም አቅራቢያ በምትገኘው የኦምዱርማን ከተማ ከጸጥታ ኃይሎች በተተኮሰ ጥይት ተደብድበው ሞተዋል። ኮሚቴው እነዚህ ከ100 የሚሻገሩት ንጹሐን ዜጎች የተገደሉት ወታደራዊ ኃይሉ ስልጣኑን ለሲቪሉ አስተዳደር እንዲመልስ በተደጋጋሚ ጊዜ በተደረጉ ህዝባዊ አመጾችና ሰልፎች ላይ ነው ብሏል። አልቡርሃን መራሽ ወታደራዊ ኃይል በጥቅምት ወር ከሲቪሉ መሪ አብደላ ሐምዶክ በኃይል ስልጣኑን ከነጠቀ በኋላ ሱዳን በጎሳ ግጭት፣ በዋጋ ንረትና በምግብ ቀውስ እየተናጠች ትገኛለች። የመንግስታቱ ድርጅት፣ የአፍሪካ ህብረትና ኢጋድ የሱዳን ቀውስ ይፈታ ዘንድ ሰላማዊ ድርድር ለማድረግ የሚያስችሉ ሁኔታዎችን እያመቻቹ መሆናቸው ተጠቁሟል። በመጨረሻም የተባበሩት መንግስታት የሰብአዊ መብት ኮሚሽን በዩክሬኗ የወደብ ከተማ ማሪውፖል በሩሲያ ኃይሎች የተፈጸመው ውድመትና የሰው ልጆች ሞት በዓለም አቀፍ ሕግ የሚያስጠይቅ እንደሆነ ገለጸ። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን ኃላፊ ሚሼል ባሼል ከተማዋን የሞት ምኩራብ ብለው የጠሯት ሲሆን ሁነቱ ሪፖርት በተደረገው የማጣሪያ ሂደት ላይም ትልቅ ስጋት ፈጥሯል ብለዋል። በዚያች ከተማ የሚኖሩ ዩክሬናውያን ሰቆቃ አሁንም እንዳላበቃ ነው የተናገሩት። የጀርመኑ ቻንስለር ኦላፍ ሾልዝ፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የጣሊያን ጠቅላይ ሚኒስትር ማሪዮ ድራጊና የሮማኒያው ፕሬዚዳንት ክላውስ ዮሐንሲ የዩክሬንን የአውሮፓ ህብረት አባልነት ጥያቄ መደገፋቸውን ለመግለጽ ወደ ኬቭ ሊያቀኑ መሆናቸው ተሰምቷል። መሪዎቹ ወደ ኬቭ የሚያደርጉት ጉዞ ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ነው። በሌላ በኩል በሉሃንስክ የሚገኙ በሩሲያ የሚደገፉ አስገንጣይ ቡድኖች ዩክሬን ተኩስ የማቆም ውሳኔ ካሳለፈች ሰላማዊ ሰዎችን በሴቨሮዶኔትስክ ከሚገኘው የኬሚካል ፋብሪካ ለማስወጣትና የሰብአዊ እርዳታ ኮሪደሮችን ለመክፈት ዝግጁ መሆናቸውን ተናግረዋል። ዩክሬን በበኩሏ የሩሲያን የሰላም ጥያቄ ዓለምን ለማታለል የሚደረግ ሙከራ ነው በማለት አጣጥለዋለች። ክቡራን ተመልካቾቻችን፣ ለቀን ዜና የያዝንላችሁ መረጃዎች የእስካሁኖቹን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።